ህገወጥ መንገድ ወደ ተለያዩ የአረብ ሀገራት ሄደው በስቃይ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገራቸው ለማስመለስ ግብረ ኃይል ተቋቁሞ እየሰራ ይገኛል። በዛሬው ዕለትም ቁጥራቸው
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያውኔ ነህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ባቲ ቤተሰቦች እንዴት ናችሁ? ልኝ ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ከእናንተ ጋርም ሰላም፣ ጤና፣ ፍቅር ይብዛላችሁ እያልኩኝ እንግዲህ ዛሬ እጅግ በጣም ደስ ብሎኛል ማለት ነው። እንግዲህ እንደምናውቀው በሳውዲ አረቢያ እስር ቤት ውስጥ ማለት ነው ለአመት ወይም ደግሞ ለ9 ወር 8 ወር ያክል በእስር ላይ ሲሰቃዩ የቆዩት የነበሩት እህትና ወንድሞቻችን ዛሬ እንግዲህ በከፊሉም ቢሆን ወደ እናት አገራቸው ወደ ኢትዮጵያ ሊገቡ ችለዋል ማለት ነው። ይህም ትልቅ ደስታ ነው የእውነት ማለት ነው። በጣም ደስ ብሎኛል። ለካ ደስታም ያስለቅሳል። እና እንግዲህ ወደ 380 የሚደርሱ ኢትዮጵያኖች ወደ አገራቸው ገብተዋል ማለት ነው። እንግዲህ ዛሬ ማታም በረራ አለ ተብሎ ይጠበቃል። እስከ 2000 ሰው ወደ አገር ይገባሉ ተብሎ ይጠበቃል። እና እጅግ በጣም ደስ ብሎኛል ማለት ነው። እውነት በጣም ያሳዝን ነበረ የነበረው ሁኔታ፣ ስቃዩ። እኛ ኢትዮጵያኖች እስከ መቼ ነው የምንሰቃየው? ቆይ በስደት ሀገር እስከ መቼ? ኢንሻአላህ ስደት ሀገር የመጨረሻችን ያድርግልን። በእስር ቤት ያሉትም እህትና ወንድሞቻችን በሰላም ለሀገራቸው ለመግባት ያብቃቸው ኢንሻአላህ። እኛም ደግሞ በመዳም ቤት ያለን እህትና ወንድሞቻችን ሁላችንም ፈጣሪ በያለንበት ይጠብቅ። በጣም ወዳችኋለሁ፣ በጣም አከብራችኋለሁኝ። ኢንሻአላህ አገራችንን ፈጣሪ ይጠብቅልን፣ ኢትዮጵያችን ለዘላለም ትኖርልን ማለት ነው። እስኪ ዛሬ ወደ ኢትዮጵያ ሲገቡ ኤርፖርት ላይ የነበረውን ሁኔታ እስኪ በቪዲዮ እንየውና ያላችሁን አስተያየት ደስታችሁን comment ላይ ብትገልጹልኝ ደስ ይለኛል ማለት ነው። በያላችሁበት ሰላም፣ ጤና፣ ፍቅር፣ ስኬት መትረፍረፍን ተመኘሁላችሁ። Bye bye።
አረብ ሀገራት ሄደው በስቃይ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገራቸው ለማስመለስ ግብረ ኃይል ተቋቁሞ እየሰራ ይገኛል። በዛሬው ዕለትም ቁጥራቸው 380 የሚሆኑ ስደተኞች ወደ ሀገራቸው የተመለሱ ሲሆን እስከ ማታ ድረስም ቁጥራቸው 2000 የሚሆኑ ስደተኞች ይገባሉ ተብሎ ይጠበቃል። የተቋቋመው ግብረ ኃይል በ2 ሳምንት ጊዜ ውስጥ ቁጥራቸው ከ40 ሺህ በላይ የሚሆኑ ስደተኞችን ወደ ሀገራቸው ለማስመለስ እየሰራ እንደሚገኝ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል።
በ2 ሳምንት ጊዜ ውስጥ ሁሉንም ከዚህ በፊት በተገባው ቃል መሰረት መንግስት እንዲገቡ ይደረጋል፣ ዜጎቻቸው እንዲቀላቀሉ ይደረጋል ማለት ነው። ይሄ እንግዲህ ትልቅ ኦፕሬሽን ነው። አንድ ግብረ ኃይል እዛ አለ፣ ዝርዝር እየሰራ ነው ያለው። ዝርዝሩን እንደጨረሰ ወዲያው ከስር ከስር እየላከ ነው የሚሄደው። ምናልባት ዛሬ አምስት flight ነው ያለው። ነገም እንደዚሁ በርካታ flight፣ ቁጥሩ በርካታ ነው የሚባለው፣ እስከ 40,000 ይገምቱታል። ይህንን በአጭር ጊዜ ውስጥ መንግስት ወደ ሀገራቸው እንዲገቡ ያደርጋል ማለት ነው።
ከስደት ተመላሾቹ ብዙ ስቃይና በደል ያሳለፉ መሆናቸውን የተናገሩ ሲሆን ወደ ሀገራቸው በሰላም ስለተመለሱ የተሰማቸውን ደስታ ገልጸዋል።
ነው በጣም ትልቅ ከባድ ነበረ። እንደገና ደግሞ በጣም ድብደባ አለ። እስር አይደለም የታሰር ነው። እኛ እርዚቅ ፍለጋ ነበር የሄድነው። በጣም ከባድ እስር ቤት ውስጥ ውሃ እያርከፈከፉ በጎማ እንደምንገረፍ፣ በቃ ነጋ ነጋ እየገቡ እንደሚወግሩን ወገን ለወገን ደራሽ ነውና ለቀሩ ወገኖቻችን ድረሱላቸው።
ብዙ ሰዎች በእስር ቤት ውስጥ እየተሰቃዩ ነው አሁን ማለት ነው። ሴቶቻችን ሀታ እየተጣሉ ነው ወደ ውጭ ማለት ነው። አንዳንድ አረቦች ወደ ውጭ እየጣሉ ነው እና እስከ ዛሬም ተጎድተናል። እንግዲህም ለወገኖቻችን እንድትደርሱ እንላለን። ለእኛም ስለደረሳችሁ እናመሰግናቸዋለን።
የሰው ሀገር የሰው ሀገር የሰው ሀገር ምን ጊዜም ምንም አያኮራም። ስንት ብዙ ስቃይ ነው አለፈብን እኛ በእስር ቤት አስተወራችን ማለት ነው አሁን እና ብዙ ነገር አልፎብናል። ኢትዮጵያ ለዘላለም ትኑር አገራችን። በሀገራችን ነው የምንኮራው እኛ በሰው ሀገር አንኮራም። ስደት በቃ ይበል ይበል ፈጣራችን እንግዲህ።
እኛ ሳውዲ አረቢያ ደግሞ 10 ወር እንቆየን። አልሐምዱሊላህ አሁን ወደ ሀገራችን ገባ። አልሐምዱሊላህ ረብል ዓለሚን ነው የምለው።
ከስደት ተመላሾቹን ወደ የመጡበት ክልል በመመለስ የስራ ዕድል እንዲፈጠርላቸውና የደረሰባቸውን የስነ ልቦና ጉዳት ለማከም ዝግጅት መደረጉን የገለጹት የሰላም ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባው መንግስት ሙሉ ወጪያቸውን በመሸፈን ወደ የቤተሰቦቻቸው እንዲሄዱ ያደርጋል ብለዋል።
ለሰው ልጅ የሚገባውን ክብር ያለው ህይወት የመኖር አቅምም መብትም ችሎታም ያላቸው ልጆች ናቸው። እንደምታያቸው እነዚህ ወጣቶች ናቸው። እነዚህ ውስጥ ብዙ ተሰጥኦ አለ፣ ብዙ አቅም አለ፣ ብዙ እውቀት አለ።
እነሱን መጥቀም ብቻ ሳይሆን አገራችን በእነሱ ተጠቃሚ እንድትሆን እንፈልጋለን። ስለዚህ ከፍተኛ ዝግጅት ተደርጓል። ክልሎች ይረከቧቸዋል። ከዛ በኋላ ክልሎቹ ደግሞ የስራ እድል ፈጠራ ኮሚሽን እና ሌሎች የሚመለከታቸው ማህበራዊ ጉዳይ፣ ሴቶችና ህጻናት፣ ወጣቶች ሁሉም አንድ ላይ በጋራ ነው የሚሰሩት። በከፍተኛ